ሰላም ጤና ይስጥልን። እንዴት ከርማችኋል? ውድ ኢትዮጵያውያን በመላው ዓለም የምትገኙ፣ እንግዲህ ሀገራችን ያለችበት እንደ ወገን የምናውቀው ነው። ሁላችንም መረጃው በየቤታችን ይደርሰናል በተለያዩ ሚዲያዎች። እኛም የነበርንበት እንቅስቃሴ እንዳያችሁት ነው። ያላያችሁትና ያለንበትን ሁኔታ ያላወቃችሁ የተለያዩ መረጃዎች የምታገኙበት እንደ ጎጂ ዩቲዩብ፣ ያና ቲዩብ መረጃዎች ማግኘት ትችላላችሁ። እና ጎጂ ዩቲዩብ ላይ ከወሎ ከተፈናቀሉበት ደሴና ኮምቦልቻ ከመያዙ በፊት የነበሩን እንቅስቃሴዎች አሁን ድረስ እስካረግናቸው በትንሹ ለመዘርዘር እሞክራለሁ። እንግዲህ የምታውቁኝ ታውቁኛላችሁ፣ ትንሽ ከ screen ጠፍቼ ነበረ። ግን የነበርኩበትን እንቅስቃሴ ግን በተለያየ ጊዜ follow የምታደርጉ የአርበኞችን ታሪክ በመስራት፣ ዶክመንታሪዎችን በመስራት፣ ቦታዎችን፣ ታሪካዊ ቦታዎችን በማስጎብኘት እታወቃለሁ። ሜላት ዳዊት እባላለሁ። አሁን ደግሞ ከዚህ ቀደሙ ወገንና ሀገርን በተመለከተ ጉዳይ ለማንም የምጥለው ጉዳይ ስላልሆነ እና ከዚህ ቀደምም የምሳተፍበት አሁንም እየከወንኩት ያለሁት ይህንን ጉዳይ ነው። አሁን ደግሞ አጋሮቼ፣ የሙያ አጋሮቼ በተለያየ መልኩ የሀገር የወገን ጉዳይ የእኛ ጉዳይ ነው ብሎ ያሰቡ የተቆረቆሩ ጋዜጠኞች፣ የጥበብ ባለሙያዎች አብረውኝ አቅም ሆነውኛል፣ ተቀላቅለውኛል ማለት ነው። ለእሱ ማመስገን እፈልጋለሁ። አንደኛዋ ቤዛዊት መስፍን actress ናት፣ ታውቋታላችሁ። ያው አጠገቤ ትገኛለች። በተለያየ social media ደግሞ የራሷን activity ዎች ብቻዋንም ሆና ወሎን አግዛ ቆይታለች። አሁን ደግሞ እኛን join አድርጋን በዚህ በሸዋሮቢቱ በደብረ ብርሃን በአጣዬ ጉዞ ላይ ተሳትፋለች። የነበረን ቆይታ ያው trip ስላልሆነ በጣም አሰቃቂ የምንለውን ነገር አይተን መተናል። ግን ከማዘን ከመቆዘም ባለፈ ግን የመፍትሄ አካል መሆን ስለፈለግን እንደ ከዚህ ቀደሙ ውድ ኢትዮጵያውያን እያላችሁበት ሀገር፣ አዲስ አበባ ያላችሁ፣ ክፍለ ሀገርም ያላችሁ፣ ውጭ ሀገርም ያላችሁ አሁንም ከጎናችን እንድትቆሙና የጀመርነውን ዓላማ ግብ እንድናደርስ እንጠይቃለን ማለት ነው። አሁን በዚህ አንዳንድ ነገር ያየነው ነገር አንቺ ብዙ ጊዜ emotional እየሆንሽ ስላስቸገርሽኝ መሆን ስላለበት ነገር ለምሳሌ ከዚህ ቀደም እህል አድርሰናል። መሰረታዊ ነገር ስለሆነ ሰው መብላት መጠጣት ስላለበት የምንችላቸውን ነገሮች እኛም እያደረግን ነው። እኛን መሰል ሰዎች ደግሞ ኢትዮጵያኖች በግል፣ በቡድን፣ በማህበር፣ በመስሪያ ቤት እየሆነ ተደራሽ እየሆነ ነው እርዳታ። አሁን ግን በሁለተኛው ዙር ስንሄድ military ውን ነው ለማገዝ የሄድነው። Military ው ምን ያስፈልገዋል፣ ምን አይነት ክፍተት ነበረ፣ እኛ ምን ይዘን እንሂድ ብለን በአምቢስ አካባቢ የቂርቆስ ክፍለ ከተማ በፈቀደልን እና በሰጠን ቦታ የ basketball እና የ futsal ሜዳ ወደ 11 ቀን 12 ቀን የሚሆን ቆይታ አድርገን collect አድርገን አድርሰን መተናል። ያየነው ነገር ሰቅጣጭ ነው፣ ለወሬም አይመችም። ቀደም ብዬ እንደገለጽኩት ደግሞ ችግሩን ብናነሳው ወደኋላ ብንመልሰው የምናስተካክለው ነገር የለም። አሁን ግን ወደፊት መቀጠል አለብን። ይህንን ስራ ስንሰራ እንግዲህ አንቺ ደግሞ ከኔ በላይ public figure ነሽ። ብዙ ሰው በየቤቱ የሚያይሽ ተከታታይ ድራማዎች ላይ ነበርሽ፣ የ screen የ feature ፊልሞች፣ የሲኒማ ፊልሞች ላይ ነበርሽ እና ብዙ ነገር ይደርስብናል፣ እየደረሰብንም ነው ማለት ቤተሰባችን የሚነካ፣ ስብዕናችን የሚነካ ነገሮች። እሱ ግን ሳይሆን ይሄን ሁሉ ተቋቁመን ለሰው መድረስ ስላለብን ህብረታችን ጨምረን እንደውም ዛሬ አሁን ከዚህ ሰዓት ቀደም ብሎ አብረውን የነበሩ የጥበብ ባለሙያዎች ነበሩ። እነሱን ሁሉ ወደኛ መንፈስ እያመጣን ነው እና በጋራ የምንቆምበት ስለሆነ ይህንንም አጽንኦት ሰጥተሽ መናገር ማስተላለፍ የምትፈልጊው እና የሚቀጥሉን የቤት ስራዎቻችን ለአድናቂዎችሽ፣ ለተመልካቾችሽ፣ አንቺን ለሚወዱ በመላው ዓለም ለሚገኙ ኢትዮጵያኖች እና ከዛ ደግሞ ወደ ተግባር እንዴት ነው የምንገባው፣ አካሄዱ ምንድን ነው፣ ምን ያህል ጊዜ ይቆያል፣ የት ነው የምንሄደው የሚለውን አንቺ ብትገልጪ።
እሺ ሜሪ፣ ያው ያለው ነገር እንዳየነው ነው። አንዳንዴ ስታይና ስትሰሚ ከዛ ደግሞ በቲቪ ስታይ ልዩነት አለ። ሂደሽ ያሸተቱትን ስታሸቺ፣ የበሉትን ስትበይ፣ የተኙበትን ስትተኝበት፣ ህመማቸውን፣ ሁሉ ነገራቸውን፣ ደማቸውን፣ ሁሉን ነገር ከቤት ውጪ ማለት አገር ፈርሳለች። በአጠቃላይ አገር ፈርሳለች። አገር የፈረሰችውን ሀገር ደግሞ እኔና ሚላት ወይም ደግሞ እነ ሀኒ ሌሎች ብቻ አይደለም ማስተካከል ያለብን፣ እናንተም ናችሁ። ማለት ከዚህ በላይ በቃ ምንም አይመጣም። እንዴት አድርጌ ላስረዳችሁ?
ያየነውን ነገር እንደዚህ ነው እንደዚህ ብሎ መግለጽ ይከብዳል። ሲጀምር እኔ መግለጽም አልፈልግም። ለምን ይቀላል፣ ስትገልጸው ስትናገር ይቀላል። በቃ እንደ ፊልም ማውራት አልፈልግም። ያየሁትን አይቻለሁ። ግን ወገን በቃ አግዘን እርዳን። አሁን በጣም አስፈላጊ የሆኑ ነገሮች አሉ። መድኃኒት የተቻለው ተጭኖ ሂዷል፣ ተዘርፏል። ያልቻሉትን ደግሞ አቃጥለዋል። ቤቶች ተቃጥለዋል፣ ወድመዋል፣ ተዘርፈዋል። ህዝቡ ባዶ ቀርቷል። ስለዚህ አሁን አስቸኳይ የሆኑትን ነገሮች ማሟላት አለብን። በአስቸኳይ የሚያስፈልጉ ነገሮች አሉ። በአስቸኳይ መድኃኒት ያስፈልጋል። አይተናል። እርጉዝ አስም በሽተኛ ነች። አስም ተይዛ ነፍስ ውጪ ግቢ እየተሰቃየች መድኃኒት ከየት ይምጣ? ከየት እናገኝ? ቢፈለግ ቢፈለግ እዛ የተቃጠለው ምን መሬት ላይ እንደዚህ አይነት ሁኔታ አለ። የስኳር በሽተኛ አለ። ደም ግፊት ያለበት ሰው አለ። ህፃናት የተደፈሩ አሉ።
ማህፀናቸው የወጣ።
ማህፀናቸው የወጡ አሉ። ስለዚህ እንድረስላቸው እባካችሁ እባካችሁ። በተለይ የጥበብ ባለሙያዎች አሁን ላይ እኔም ሳረገው የኖርኩት ነው። ምግብ ስንበላ ማሳየት፣ ስንዘንጥ ማሳየት። አሁን ላይ እኔ ከጠላት ወገን ለይቼ አላያችሁ። በቃ ቢያንስ ቢያንስ ሰው እንዲተባበር እንትናችሁ ላይ የምትጠቀሙት የ social media ችሁ ላይ ለጥፉ። በቃ ሌላ ምንም የምንፈልገው ነገር የለም። At least የእናንተ ትልቅ ሆቴል ገብቶ መብላትና የእናንተ መልበስ ምንም ጥቅም የለውም። ምናልባት ከጀርባ ልትረዱ ትችላላችሁ። ከፊት ለፊት ብትወጡ ግን የተሻለ የተሻለ አቅም እናገኛለን። እኔ ባለኝ follower፣ ባለኝ የሰው የሚያከብረኝ የሚወደኝ ሰው በደንብ እየረዳኝ ነው። እግዚአብሔር ይመስገን። በጣም ብዙ የሚያግዙ አይዞሽ የሚሉኝ ህዝብ አለ። በጣም ደስ ይላል። እናንተ ደግሞ የተሻለ
በዚህ አጋጣሚ ቤዚ ባንቺን በኩል የተደረጉ ነገሮች አሉ። አንቺ የሚያውቁ ሰዎች፣ እኛን የሚያውቁ የሀኒ አድናቂዎች፣ የኋላሸትን የሚያውቁ ሌሎቹም ጋዜጠኞች የሚያከብሩ ሰዎች ያደረጉት ነገር ነበር። ከዚህ በፊት ስለሆነው ነገር ሁሉ እናመሰግናለን። እግዚአብሔር ያክብረልን። መታመን ትልቅነት ነው። አምናችሁን ስላደረጋችሁት ነገር እኛም ግን እዚህ ጋር እንድትረዱት የምንፈልገው ነገር እኔም ብትጠይቁኝ ልጅ አለችኝ፣ ህፃን ልጅ የኔ እንክብካቤ የሚያስፈልጋት፣ ካጠገቧ ልለያት የማይገባኝ፣ እድሜዋም ትንሽ ነው። ስራ አለኝ፣ አዳዲስ መስራት የነበረብኝ ጉዳይ ነበረ። እሱን ሁሉ ዘግቼ ነው የምንቀሳቀሰው እና አንዳንድ ግለሰቦች በጣም አብዛኛውን ያው በጎ ነገር feedback ኡ ሁሉ መልካም ስለሆነ በጥቃቅን ነገር የምንሰበር ሰዎች አይደለንም። ግን ስለ ዘረኝነት የምታወሩ፣ ስለኛ personal ነገር እየገባችሁ የምትናገሩ ሰዎች ታሪክ ይፋረዳችኋል። ጊዜ አተን አይደለም፣ የምንሰራው ነገር አተን አይደለም። ግን ይህን ሁሉ drop እያደረግን ከህዝባችን ጎን የማን የቁርጥ ቀን ልጅ እንደሆነ ይታወቃል። እኔን የምታውቁኝ ታውቁኛላችሁ። ዛሬ አይደለም፣ የድል አጥቢያ አርበኛ አይደለሁም። ዘመኔን ሙሉ ስታገልለት የቆየሁት ጉዳይ አለ። እሱን መረጃ ያላችሁ ሰዎች ታውቃላችሁ። ቤዛም ሀናም ሌሎቹም የሚታገሉበት ምክንያት በቂ ምክንያት አላቸው። እንደ ሰው ሰብአዊ ነገር የተሰማው፣ እንደ አካባቢ ደግሞ በጣም የተጠቃውን አካባቢ ማገዝ አንድም ኩሩ ኢትዮጵያዊ መሆን ነው። ዝቅ ሲል ደግሞ በሰብአዊነት ማንም ሰው ነጭ እንኳን እዚህ ጋር ወድቆ ብናገኝ አንስተን የምንንከባከብ፣ በታሪካችን ደግሞ ምርኮኛ እንኳን በባህር የሸኘን ህዝቦች ነን እና ማሰብ ያለባችሁ የምትናገሩት ነገር እንደኛ ጠንከር ላሉት አቅም ይሆንና ያስቀጥላል። አንዳንዶችን ግን ከመንገድ ያስቀራል እና እባካችሁ አንደበታችን ይቆጠብ ለማለት።
ቢያንስ እሱን አታድርጉ። ቢያንስ ክፉ ክፉ ደግ አንነጋገር። ቢያንስ በቃ እኔ የምሰራውን ስራ አታስቆሙኝም፣ አትልፉ። አሁን በግል ህይወት የመታችሁ እንደዚህ ነሽ እንደዛ ነሽ ከእንትና ጋር እሱን ሁሉ ነገር ተውት እባካችሁ። በቃ እንደ ህዝብ አይደለም።
የእነሱ ቢዝነስም አይደለም።
እኔ ሌላ የራሴ life አለኝ። አሁን ግን የኢትዮጵያ life፣ የኢትዮጵያ ህይወት ህይወቴ ነው። የኢትዮጵያ ሴት እያንዳንዷ ቁስል ቁስሌ ነች፣ ታመኛለች። ስለዚህ ምንም ወደኋላ ትመልሱኝም ሲጀመር። ሲቀጥል ደግሞ ሁላችሁም ተባበሩና ይሄን ችግር እንመልሰው፣ ይሄን ችግር እናስተካክለው። እባካችሁ እባካችሁ እባካችሁ።
ነገ የድል ቀን ባንዲራ ይዞ መውጣት ማንም ያደርገዋል። ኡጋንዳዊም ቢሆን ምናልባት celebration ኑን join ሊያደርግ ይችላል። ያለው festivity ያለው ደስ የሚል vibe ደስ ብሎት join ሊያደርገን ይችል ይሆናል።
ዛሬ ግን የኢትዮጵያ ቀን ኢትዮጵያ ዳግም ትንሳኤዋን እስከምናይ ድረስ ኢትዮጵያኖች ፋታ አግኝተው ከችግር፣ ከጦርነት፣ ከረሃብ ፋታ አግኝተው ቀና የሚሉበትን ቀን የምናቀርብበት ህብረት ነው ይሄ ህብረት። ስለዚህ ለዚህ ጥሪ ደግሞ ማለት ነው አቤት አለማለት ነውርም ጭምር ነው፣ ከሃዲነትም ጭምር ነው። ያንን ስል አቅም የሌለው ሰው ላያግዝ ይችላል፣ ግን በጸሎታችሁም ቢሆን ማገዝ፣ ክፉ ነገር ከመናገር መቆጠብ፣ እነዚህን ነገሮች አደራ ማለት እፈልጋለሁ። በጨዋነት በጨዋነት እንለፈው ጊዜውን፣ አታግዙ ግን አታደናቅፉ ለማለት እወዳለሁ። አሁን ግን ወደሚቀጥለው step ኣችን እየተሻገርን ስለሆነ የሚቀጥለው ደግሞ ምንድን ነው? እስካሁን ችግር አይተናል። በምንችለው አቅም military ውንና ነዋሪውን ህዝቡን ለማገዝ ሁለት ዙር ሄደናል። አሁን ሶስተኛ ዙራችን ምንድን ነው? በእኛ ሙያ art therapy የሚባል አለ። ሌሎች ብዙ ሰዎች ሊያደርጉት ይችላሉ። ከዚህ በኋላም እንግዲህ ምሳሌ ሆነን እንቀጥላለን ብዬ አስባለሁ። አንድም በሱ treat ማድረግ ፈልገናል። Society ውን አለንልህ፣ ሰው አለ፣ ወገን አለህ ብለን መላው ኢትዮጵያዊን የሚያሳትፍ እና የሚያነሳሳ እቅድ አቅደን ወደ እናንተ መተናል። እሱ ምንድን ነው? ከተማውን reconstruct ማድረግ፣ ይሄ ቢዝነሱ የፈረሰበትን፣ ቀን የጨለመበትን፣ ያዘነውን በስነ ልቦና የማከም፣ ቤቱ የፈረሰበትን material ኦች ከዚህ ይዞ ሄዶ የመገንባት እና ወደ ቀን ተቀን ቀድሞ ሲያደርገው ወደ ነበረው እንቅስቃሴ እንዲመለስ የማገዝ ስራ ነው። ይህንን ስናደርግ ግን በየከተማው ገብተን እንደቀደመው ሳይሆን ከቀደመው የተሻለ ህይወት እንዲኖረው የማድረግም ጭምር ነው። ይሄ continuity ይኖረዋል። Continuity የሚኖረው ምናልባት ደብረ ብርሃን ስላልተነካች ከዛ ከተማ ቀጥሎ ያሉ ትንሿ ሸዋሮቢትን ጨምሮ ያሉ ከተሞች ላይ የምንሰራቸው ስራዎች ናቸው። ይሄንን መሬት የወረደ ስራ እናሳያቸዋለን። እስካሁን ቃል በገባነው መሰረት እያደረግን እንገኛለን። ከዚህ በኋላም ደግሞ የሚያስቆመን አንዳችም ኃይል የለም። እኛ ስንባባል ነበር ስንጀምር አይደል? በዚህ ህይወታችንን የሚያስቆም ጉዳይ ከሆነ በኢትዮጵያዊነታችን ያለፉት አባቶቻችን ደማቸውን፣ አጥንታቸውን፣ ህይወታቸውን ገብረው እችን ነፃ ሀገር ሰጥተውናል። እኛ ትንሿን ነገር ከወገን ጎን አለን ብሎ ለመቆም የሚያንስ ስነ ልቦና የለንም። እመኑኝ፣ እሱን እናደርገዋለን፣ እያደረግነው እንገኛለን። እና ለዚህ ደግሞ አቤት ስለምትሉን፣ ከዚህ በፊትም አቤት ያላችሁን ሆነ አለን ያላችሁን ኢትዮጵያኖች ባላችሁበት እድሜ ጤና ይስጣችሁ፣ ሰላማችሁ ይብዛ። በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ሌላው የሚያስፈልጉን material ኦች በዚህ ከዚህ በኋላ
ከዚህ በኋላ አሁን እንግዲህ በአስቸኳይ መድኃኒት ብያለሁ።
መድኃኒቱ እዚህ ጋር ማቋረጥ እፈልጋለሁ። እንግዲህ መጠየቅ ብቻ ሳይሆን መስጠትም አንዱ ሌላ ጉዳይ ስለሆነ ቤዚ ይህንን ሀሳብ ልክ ተመልሰን ይሄን ይሄን እኮ ማድረግ አለብን፣ ይሄ ነው ክፍተታችን እያለን ስንወያይ ከትናንት ወዲያ ማታ ነው ነገ እኔ የ100,000 ብር መድኃኒት እገዛለሁ ብላለች። ስለዚህ ለወገን ያለሽን ሁሉ ሳትሰስቺ ስለሰጠሽ ክርስቶስን ቤዚ በኢትዮጵያ ሕዝብ ስም በተጎዱት ስም በጣም ማመስገን እፈልጋለሁ እና አመስግኑልን። ከዚሁ ተጀምሯል፣ ከቤታችን ተጀምሯል። ነገ እነ ማርታ እያሌው፣ ሌሎች እነ ሀኒቹ፣ እነ መልኬ፣ በዙሪያችን ያሉ ጋዜጠኛ የኋላሸት ዘሪሁን፣ ሌሎቻችንም ያለንን እናካፍላለን። ግድ የለም ይሄ ቀን ያልፋል፣ ያለንን ግን እንስጥ። ከውጭ ሀገር እየደወላችሁ ከጎናችን መቆም የፈለጋችሁ ሁሉ እመኑን፣ እናኮራችኋለን። ህዝባችን ሰላምን አግኝቶ በደህና የሀገራችን ትንሣኤ አቅርበን የሚዋደድ ህዝብ፣ የሚተሳሰብ ህዝብ፣ አንዱ ከአንዱ ቦታ ተንቀሳቅሶ በብሔር በሃይማኖቱ ሳይሳቀቅ የሚኖርባት ኢትዮጵያ በጋራ ይቆማል። Prime Minister የዘመተበት ሀገር ነው። ምናልባት ይሄ ታሪክ ጠቅላይ ሚኒስትሩ ተነሳሽነቱ ከምንድን ነው ቢባል ይሄ ሰው ያደገው ኢትዮጵያ ውስጥ ነው፣ የኖረው የተወለደው ኢትዮጵያ ውስጥ ነው። ሲያልፍም ወደኋላ መለስ ስንል እየሰማ ያደገው ይህንን ታሪክ ነው። ነገስታቶቹ ቤተመንግስት ተቀምጠው አይደለም ጦርነቱን ሲያዋጉ የነበሩት። ይሄ የእርስ በርስ ጦርነት ነው፣ እጅግ አሳፋሪ ነው። ግን ማን ያመጣው? እራሳቸው። ስለዚህ እነዚህ ግፈኞች ናቸው። የራሳቸው ጥያቄ ሊኖራቸው ይችላል፣ ግን ጥያቄውን የጠየቁበት መንገድ አግባብ አይደለም። እንደውም እልፍ የሆነ ኃጢአት ሰርተዋል።
ለዛም ሀገሬን እወዳለሁ የሚለውን አካል፣ ለሀገሬ እሞታለሁ ያለውን፣ አካባቢውን ያለቀቀውን፣ ህፃናት፣ ሴቶች፣ እኩያቸው ሴቶች አጠገባቸው እያለ እንኳን ቤተሰቡን abuse ለማድረግ እና እንዳይነሱ እንዳያንሰራሩ ለማድረግ፣ በሞራልም ለማላሸቅ እና ተስፋ ቢስ እንዲሆኑ ለማድረግ ብዙ ርቀት ሄደዋል። ማህፀኗ የወጣች ሴት አይተናል። ብዙ ነገር አድርገዋል። አሁን እዚህ ጋር ብንናገር ስሜታዊ ልንሆን እንችላለን። እሱ አይደለም የኛ point። የኛ point ያለውን የተረፈውን ህዝብ ስነ ልቦና መጠገን ነው፣ በአቅም ማገዝ ነው፣ ስራቸውን እንዲቀጥሉ ማድረግ ነው፣ ህይወት እንዲቀጥል ማድረግ ነው። አገራችን ትልቅ እንድትሆን፣ የአፍሪካ መዲና ናት እቺ ሀገር። ለብሔር ብሔረሰቦች ወይም ኢትዮጵያ ውስጥ ላሉ የተለያዩ ብሔሮች አንሳ አይደለም። የአፍሪካ መዲና ናት። ለአፍሪካ ኩራት የሆነች ሀገር ናት። ለጥቁር ህዝብ ኩራት የሆነች ሀገር ናት። እንኳን ለራሳችን ለማንም አናንስም። በቂ resource አለን፣ በቂ ወጣት አለን። ነገ build እናድርግ ብንል ብዙ ግብአት አለን። መተሳሰብ፣ መዋደድ፣ ቆም ብሎ ስለ ሀገር ፍቅር ማሰብ፣ ብሔራዊ ስሜታችን ላይ ጠንክረን መስራት ነው ያለብን። ያንን ቀን እንድናደርስ ግን ዛሬ የተፈጠረውን ችግር የመፍትሄው አካል ለመሆን ካሰብን በጋራ መቆም አለብን እና ጥሪያችንም ከዚህ አንጻር ነው። አሁንም እንደማታሳፍሩን እናስባለን፣ እናምናለን። ነገ በእኔ በቤዚና በጋዜጠኛ የኋላሸት ዘሪሁን አዲስ account ይከፈታል። ያለፈው account በእኔ በየኋላሸት እና በሀና ዮሐንስ ነበረ። ይሄኛውን ዙር አጠናቀናል። ያው ሀኒም ሚዲያው ላይ የሰጠችን ያደረገችልን አስተዋጽኦ ከፍተኛ የሚባል ነው። እንዲሁም በጉልበት የተለያዩ የአማራ ክልሎች ላይ ሄዳ ያደረገቻቸው አስተዋጽኦች አሉ እና ለእሱም እናመሰግናለን። አሁን ግን ከነገ ጀምሮ ወደ እናንተ የምናቀርበውና የምናደርሰው ነገር ርቀት ላይ ያላችሁ ከዚህ ቀደምም account እንድንከፍት ስታስገድዱን እና እኛ በአቅምም በጉልበትም እቃ በመግዛትም እዛ ጋር ማድረስ አንችልም። እናንተ ግን እዛ ጋር አላችሁ፣ አምነን ይህን ያህል ገንዘብ እንልካለን፣ እናንተ እቃውን ግዙበት ስትሉ ቆይታችኋል። አሁንም ያንን ለማድረግ ወደዚህኛው መንገድ እንገደዳለን። ምክንያቱም እናንተ በዚህ ምክንያት ልታደርጉ ያሰባችሁትን ነገር እኛ ለስማችን ወይ ለክብራችን ወይ አንዳንዱ ተቀምጦ ለሚያደርገው ነገር እዛ ጋር የሚረዳውን ሰው ስለምናይና እንዳይቆም ስለምንፈልግ ይህንን አሁንም በአዲስ account እንደዚህ ለማድረግ ዝግጁ ነን ማለት ነው። እስካሁን ስንሰበስብ የገባውን ገቢ እውቅና እየሰጠን እያመሰገንን እና እቃ ግዢ የፈጸምንበትን process እስክናስጭን እና ቦታው ድረስ እስክናደርስ በቪዲዮ እየሰራን እየለቀቅን ነው፣ እያያችሁት ነው። አሁንም የኛውን ተግባር እንቀጥላለን ማለት ነው። እስካሁን ለነበረን ነገር በጣም ነው የምናመሰግነው። ያልጠቀስኳቸው material ኦች ካሉ በ material እኛም መደገፍ የምትፈልጉ አድራሻችን 24 ከሲድራ ሆቴል አጠገብ መልኬ ቡና፣ እዛ እያመጣችሁ ልታደርሱልን ትችላላችሁ። ከዛ በተጨማሪ ግን አካባቢያችሁ ወደ ስቴዲየም፣ መገናኛ፣ ካሳንቺስ እንዲህ እንዲህ አይነት ቦታዎች የሆኑ ባምቢስ ትንሿ ሜዳ እንግዲህ ከዚህ ቀደም ስንሰበስብበት የነበረው material ነው። ግን እዛ ያው store ስላለን ክፍለ ከተማውም ስለፈቀደልን ቦታው በ material እዛ ቆርቆሮ፣ ብሎኬት፣ ሲሚንቶ፣
ሚስማር፣
መስታወት ስል የህንፃ መስታወቶች እና አንዳንድ ለቤት ለፈራረሱ ቤቶች ሊጠቅመን የሚችል እነዚህን ግብአቶች ብታመጡልን መልካም ነው። እሱን ነው ይዘን የምንሄደው። አሁን የምንሰበስበውን ገንዘብ ያንሰናል የምንላቸው material ኦች እና የምናሟላቸው አሉ። የሙዚቃ ባንድ ይዘን እንጓዛለን። ሰዓሊያን ይዘን እንጓዛለን። ይህን ሁሉ ነገር እናደርጋለን።
በእርግጠኝ እቃዎች፣ የቤት እቃዎች፣ ይቅርታ የሚሉ የቤት እቃዎች ብርጭቆ፣ ሳህን፣ እነዚህ ቤት ውስጥ የምንጠቀምባቸው ነገሮች እንዳለ ስለሌሉ እኛ በሄድንበት ጊዜ ውሃ የምንጠጣበት ብርጭቆ ውሃም ማግኘት እኛ ይዘን ስለሄድን ነው እንጂ ውሃም የለም ነበረ። የወሰድነውን የፕላስቲክ እንትን ቆርጠን ነው ውሃ ስንጠጣበት የነበረው እና ህዝቡ በዛ ደረጃ ስለተዘረፈ ሁላችሁም ይህን የቤት እቃዎችን አምጥታችሁ ልትሰጡን ትችላላችሁ። ቢያንስ አንድ ቤተሰብ ለአንድ ቤተሰብ ከደረሰ በቂ ነው።
ብዙ ሰው clear አይሆንለትም እቃ ስትጠቁም እና ብዙ ጊዜ እየመጡ እየጠየቁን ሲሄዱ እናያለን። ስለዚህ ከስኳር እቃ ከማንኪያ ጀምሮ የቤት ውስጥ ቁሳቁስ ያስፈልጋል። እርድ ሳይቀር ተዘርፏል። ስለዚህ እኛ የሚበላ አይደለም የምንለው፣ የሚበላውን እነሱ ይገዙታል።
አሁን መውሰድም የሚበላ ነገር ሰብስቦ ትንሽ Risk ነው።
risk ነው።
ስለዚህ የሚበላውን እኛ በቻልነው እንትን እንወስዳለን። ግን ይሄ የቤት እቃዎች ፓስታ፣ መኮረኒ ችግር ያለ አይመስለኝም። ግን ሌሎች ነገሮችን መውሰድ ለእኛም risk ነው እና የቤት እቃውን ግን እኛ ቤታችን ውስጥ እኮ የማንፈልጋቸው ወይም ደግሞ ሁለት ሶስት አራት የሆኑ አሉ። እነሱን አምጥተው ቢሰጡ በጣም ትልቅ ነገር ነው።
ሌላ በዚሁ አጋጣሚ መርካቶ ነጋዴዎች ማለት ያው ትልቁ የአፍሪካ ገበያ ነው። በጣም ብዙ ነጋዴዎች አሉ እና በዚህ አጋጣሚ ቤዚ አንቺንም ሚዲያ የሚከታተሉ የኔንም ፌስቡክ follow የሚያደርጉ ሰዎች መጠየቅ የምፈልገው መርካቶ አካባቢ የምትገኙ ወጣቶች፣ ነጋዴዎች፣ ወጣት ባይሆኑ ብቻ connection ያላችሁ መርካቶ አካባቢ እቃዎችን በስጦታ ብታመጡልን፣ የቤት እቃዎች ከዚህ ቀደም አላሳፈራችሁንም። መርካቶ በእውነት ከዚህ በፊት ወሎ አንበጣ ተከስቷል ብለን መርካቶ ሱቅ ለሱቅ ነበር የዞርነው እና ሲሰጡን የነበሩ ግብአቶች የነበረው ቅንነት በጣም ማመስገን እንፈልጋለን። አሁንም ከጎናችን ቆማችሁ ታሪክ እንደምትሰሩ አንጠራጠርም። መርካቶ የኢትዮጵያዊነትም አንድ መገለጫ ጭምር ስለሆነ ይህንን ህብረት አሁንም ደግማችሁ ታሪክ በጋራ እንድንሰራ እንጠይቃለን ማለት ነው። ማቴሪያሎቹ እንዳይረሱ አንዴ እንድገማቸዋለን።
እሺ፣ ሲሚንቶ፣ ቆርቆሮ፣ እንጨት፣ አጠና እንጨቶች፣ እንደገና ሜሪ
ሲሚንቶ፣ ብሎኬት፣
ብሎኬት፣
መስታወት፣ እነዚህ ያስፈልጋል። ሌላ ሴራሚኮች፣ ሴራሚክ ሱቅ ያላችሁ በተለይ ዑራኤል አካባቢ ይህንን ስራ እየሰራችሁ ያላችሁ በዚህ አጋጣሚ ነው እኛም ያለንን እየሰጠን ነው እና በዚህ አጋጣሚ ሁላችንም ወዳለን ነገር የሌለንን ነገር እንኳን አይደለም የምንጠየቀው፣ ካለን እናካፍል። ምክንያቱም እዛ ጋር ሰው እየሞተ እኛን እያኖረን ነው። ሰው ሞቶ ነው እዚህ ጋር እኛ ሰላም መሆናችን የምናረጋግጠው እና እስኪ ካለን ሁለት ካለን አንድ እናካፍል የሚል ጥሪ ያቀርባለሁ። እኔ ጋር ያለው ነገር ይኸው ነው።
በቃ ጨርሰናል። አዲስ ነገር ሌላ ካለ እንደዚሁ ተመልሰን እንገናኛለን። ጻፉልን። አካውንታችንን ነገ እናወጣና post እናደርጋለን፣ እናሳውቃለን። እግዚአብሔር ከኛ ጋር ይሁን። ኢትዮጵያ እናንተን ትፈልጋለች፣ እጅግ እጅግ አብዝታ ትፈልጋለች። ሀገራችን ተንገዳግዳለች።
እና መልካም የሆነ comment እና energy የሚሰጥ ጨዋነት የተሞላበት ብቻ ነው እኛን የሚያበረታው። ክፉ ነገር ያሰባችሁ ክፉ የምትናገሩ ሁሉ እግዚአብሔር ልቦና ይስጣችሁ። ከዚህ በኋላ እኛን ከኢትዮጵያዊነት ልታወርዱን አትችሉም። ለኢትዮጵያ መስራት እንድናቆም የምታደርጉት ጥረት ሁሉ ሊሳካ አይችልም። ጥቂት ክፉ ነው ያለው። ጥቂት ክፉ ግን ከብዙ ደግ ይበልጣል። ምክንያቱም ስራው የሰይጣን ስራ ሰው ማደናቀፍ፣ ጦርነት የተሞላበት ችግር የተሞላበት ምድር እንዲሆን ነው የሚሰራው ሰይጣን። ስለዚህ እሱን ደግሞ እኛ አንፈቅድም። እኛ የክርስቶስ የአላህ ልጆች ነን። የሃይማኖት አገር ናት ኢትዮጵያ ማለት፣ የተከበረች ባህል፣ ሃይማኖት፣ ወግ፣ ስርዓት፣ የሽምግልና ስርዓት ያለባት፣ ሰው ከአባቱ ገዳይ ጋር እንኳን በሽምግልና የሚታረቅበት ሀገር ነው እና እኛን ወደኋላ ስለማትመልሱን አትልፉ ማለት እፈልጋለሁ። ስለዚህ ወደፊት ብቻ ኢትዮጵያውያን አደራ ማለት የምፈልገው ይኸው ግድባችን ሊገደብ ነው፣ ሊያልቅ ነው። ያለ ነገር ነጮቹ አላንቀዠቀዣቸውም። ብዙ ነገር እየተገኘ ነው። ማዕድኖች እየተገኙ ነው። አዳዲስ ተስፋዎች አሉ። ስለዚህ ከኢትዮጵያዊነት ጋር ወደፊት።
ወደፊት። ከኢትዮጵያ ውጭ ያላችሁ እባካችሁ ኑ ኑ፣ ሀገራችሁን ደግፉ፣ የሀገራችሁን እንባ አብሱ። ኑ ኑ ኑ ነው።
ለገና ጥሪ ጠቅላይ ሚኒስትር ቢሮ በኩል ጥሪ ቀርቧል። ይህን ደግሞ እኛ support የምናደርገው ጥሪ ነው። Support ማድረግ ብቻ ሳይሆን እኛ በሙያችን ለሚመጣው ዲያስፖራ ሁሉ ለማገልገል ዝግጁ ነን። ምክንያቱም የጠራችው አገር ጭምር ናትና እባካችሁ ኑና አገራችሁን ከምን ጊዜውም በላይ አለን በሏት። በዚህ ሰዓት ነው ኢትዮጵያዊነት የሚገለጸው። በመላው ዓለም ኢትዮጵያኖች እያሳያችሁ ያላችሁ ህብረት አይደለም ኢትዮጵያኖች፣ አፍሪካኖች no more activity, no more activism በጣም የሚያኮራ፣ በጣም የምታኮሩ፣ በእውነት ኢትዮጵያዊነት ከሚገለጸው።